የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ወደ ውጭ ሀገርም ተከትላቸው ሄዳ ቤተ እምነት የምትገነባላቸው ጎበዝ ታታሪ ሰራተኛ ናት። በጣም ብዙ ፍሉስ አለ።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ምን ባያስደስተው፣ ይህ ነው ክርስትና፣ ይሄ ነው።
ድንግል የጽድቅ ሥራ ማርያም ሰላምሽ እመቤቴ እመቤቴ ለተዋሕዶ እመቤቴ።
ሀበሻ ነው ግን።
አንቺ በቃ ግን ኢትዮጵያ ሰው አለ፣ እንትን ህዝቡ አለ።
እዚህ ነው ያለው። ኢትዮጵያ ራሱ ህዝብ እንደዚህ የለም።
ሁላችንም ቤሩት መሆን ተመኘን ተመኘን ተመኘን።
አዎ ቤይሩት ነው።
ወይዬ ወይዬ።
ይኸው ሀቢባ እኮ ናት። ቤይሩት ተመኘሁ አለች። ኪሉንም ሙቀት አልቻልኩም። አያችኋ፣ ይበቃችኋል። ሀቢባ ይበቃችኋል።
ይበቃል። በቃ ዜዶዬ።
በጣም ደስ አለኝ። በጣም ነው የምናመሰግነው። አብረን ያለን አብረን ያለን ያህል
ወይ ሰላም ናችሁ? እንዴት ናችሁ? ሰላም ወይ ሀቢባዬ፣ በቃ ቻው።
እሺ አብረን እናመሰግናለን ዜዶ።
ቻርጅም እያለቀ ስለሆነ በቃ ልውጣ። Thank you.
ነው ክርስትና፣ ይሄ ነው ቤተ ክርስቲያን። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞት። እስቲ እጃችሁን ለትውልድ የምናስረክበው፣ ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ፣ አይደል ሌላ ሀብት፣ ሃይማኖታችን ናት የእኛ ርስት ጉልት፣ ሃይማኖታችን ናት የእኛ ርስት ጉልት። እልል። ቤተ ክርስቲያን አንተውም ከቶ፣ የሰጠንን በመስቀሉ መስቀሉ።
ተዋህዶ መሸሸጊያዬ።
ሰላም ሰላም ኦርቶዶክሳውያን፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩ ዛሬም በአዳዲስና ወቅታዊ ፕሮግራሞች ተመልሻለሁ። ፕሮግራሙን እስከ መጨረሻው ድረስ ተከታትላችሁ ያላችሁን ሀሳብና አስተያየት በ comment box አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንቀጥል።
አንድ ጊዜ በጣም ከፍቶኝ ቤተክርስቲያን ሄድኩኝ እና እዛ ነው ማቃለው ምናምን ነው እንዳለ አራግፌ የመጣውና particularly የዛን ቀን በጣም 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 ከፍቶኝ ነበር እና ሄድኩኝ ቤተክርስቲያን። ከዛ ምን ምን እንደማወራ ራሱ አላውቅም። በቃ ዝም ብዬ ቁጭ አልኩኝ እና የሆነ ሰዓት ስዞር ንዋየ ቅዱሳን መሸጫ አሉና የእመቤቴ ምስል አየሁትና ይሄ ህፃን ልጅ ተመቶ እናቱን ሲያይ እንደሚል የለም እንደዛ ሆንኩኝ። እስቲ ለራሴ ይገርመኛልና መጽናኛዬ ናት ብዙ ጊዜ እሷ ጋር። ግን የምር የዛን ቀን ላይ እናቴን ያገኘው ያህል በተሰማኝ በከፋኝ ሰዓት እናቴን ያገኘው ያህል ነው እና እንባ የወረደ በጉንጬ ላይ፣ ማን ያቁመው? ከዛ ልጅቷ መታ ውስጥ የሚሸጧ ጧፍ ሰጠችኝ፣ ያበራው ምናምን እና ብቻ እናቱን እንደ እናታችን አድርጎ የሰጠን፣ መጽናኛ አድርጎ የሰጠን አምላካችንና መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ይምር።
አንድ የምትወደድ ሰው ልንገራችሁ፣ ሶስና የምትባል ሰው መጽሐፍ ቅዱስ ላይ ያለችው የአንድ ጥሩ ሰው ባለቤት ናት። እግዚአብሔርን የሚፈራ ባል አላት። እሷም እግዚአብሔርን የምትፈራ ሰው ናት። የአይሁድ መምህራን መጡና ምንድን ነው ያደረጓት? የአይሁድ መምህራን መጡና መልከኛ ናት፣ ሰውነቷን ከአትክልት ቦታ ገብታ ስትታጠብ አይተው የማይገባ ጥያቄ ይጠይቋታል። ደህናዋል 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 ብለው ተለያይተው ያም ያኛው ቤቱን ሂዷል ብሎ ሲመጣ ያኛውም ደግሞ ቤቱን ሂዷል ብሎ ሲመጣ ተገናኙ። አይ እንግዲህ ተማክረን ፈቃዳችንን ፈጽም ብለው ሳያፍሩ ለሁለት ይጠይቋታል። ይሄ ነገር ሀፍረት ነው፣ እኔ እግዚአብሔር የሰጠኝ ባል አለኝ ትላቸዋለች።
አይሆንም ብለው እምቢ አሏት። እምቢ ካልሽማ ዝሙት ስትሰራ ያዝናት ብለን ለሕዝቡ እንናገራለን። በአይሁድ ስርዓት ደግሞ ዝሙት ስትሰራ የተያዘች ዘንድ ሰው በድንጋይ ትወገራለች። ስለዚህ የእኛን ተሰሚነት ደግሞ ታውቂዋለሽ፣ ስለዚህ ትወገሪያለሽ አሏት። አይ በእናንተ እጅ በእግዚአብሔር እጅ ከመውደቅ በእናንተ እጅ መውደቅ ይሻላል፣ የፈለጋችሁን አድርጉ አለቻቸው። እግዚአብሔር ከሚጣላኝ የፈለጋችሁትን አድርጉ። ተነሱና ስሙ እስራኤልን በሙሉ ሰብስበው በስደት ሀገር ይችን ሴት ከባሏ ውጭ ስታመነዝር አግኝተናታል አሉ። በድንጋይ ትወገር ትወገር። ደግሞ በእስራኤል የሴቶች ክብራቸው ራሳቸውን መከናነብ ነው። ራሷን ትግለጥ ትግለጠው ራሷን አሉ። ክብር የላትም ይች ልትከናነብ አይገባትም አሉ። ሊቃውንቱ ግን በምስጢር ምን አሉ? በምስጢር ውበቷን መጥገብ ፈልገው ነው። ከዚያ በኋላ ታውርድ ክንብንቧን አሉ። አወረደች። ምን አደረጉ? ሰው ሁሉ ትገደል ብሎ ወሰነ። እሷ ግን አሁንም ተስፋ ማን ነበረ? እግዚአብሔር። ነገር አለቀ፣ ተወሰነ፣ ትወገር ተብሎ ወደ መወገሪያ ቦታ ሲወስዷት አንድ ድንገት አንድ ወጣት እጁን አወጣ። እኔ ከዚች ሴት ደም ንጹሕ ነኝ አለ። ማን ነው? ዳንኤል ይባላል። የስሙን ትርጓሜ ማብራችሁ ተመልከቱት። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። ይቺ ሰው ፈራጅ አልነበራትም። ሰው ሁሉ ሊገላት ከጨረሰ በኋላ የቀራት ዳኛ ማን ነበር? እግዚአብሔር ቀርቷት ነበር። ሁሉ ወስኗል፣ እግዚአብሔር ግን ነበረ። ያ ሁሉ ልብ በሉ፣ ተሰሚ ሰዎች በሚናገሩበት ቦታ እነዚያን ሰዎች ሁሉም ይሰማቸው፣ እኛን ግን ማንም የማይሰማን በሆን ቦታ የሞት ውሳኔ ከተወሰነ በኋላ ተስፋን መያዝ እንዴት ያለ ከባድ ነው። ተስፋ ግን አያሳፍርም። ዳንኤልን አስነሳ። እንዴ ቆይ እነዚህን ሰዎች እንመርምራቸው መጀመሪያ ተባለ። ለብቻ አደረገና መስቀለኛ ጥያቄ ጠይቃቸው። አንተ ከምን ዛፍ ስር ነው ያለ? ከሾላ። አንተሳ ከምንድን ነው ያያቸው? ከወይን ዛፍ ስር። ውሸት ለየብቻ አድርጎ ሲጠይቀው የሚቀስፋችሁ መልአክ በፊታችሁ ነው አለ። መልአኩ ሁለቱንም ሰነጠቃቸው። ይገርማችኋል። እነዚህ ሁለት ሰዎች ሁለቱም ለፍላጎታቸው ይፈልጓታል። እምቢ ስላለቻቸው ግን የጠላት የጠላት ለኔም ወዳጄ ነው ተስማሙ። ይገርማል እኮ ተስማሙ። እነዚህ የተለያየ ዓላማ ያላቸው ቤተክርስቲያንን ለማጥፋት ሲሉ የሚስማሙ ሰዎች ናቸው። ይገርማቸዋል። እነዚህ ሰዎች ማለት ነው ቤተክርስቲያንን ለማጥፋት ሲሉ ይስማማሉ። የኔና ያንተን ጠብ ኋላ እናወጋዋለን፣ ፊት ክርስቲያኑን እናጥፋው የሚሉ ማለት ነው። እንደዚህ አይነት ኑሮ የሚኖሩ ሰዎች ናቸው። ግን ያቺ ሶስና ማን ትመስላችኋለች? እናታችን ቤተክርስቲያን ናት። የሚቀራት ዳንኤል ነው፣ እሱም ክርስቶስ ነው። እሱ ግን ይፈርድላታል። ተስፋዋ አይቀርም። ይመጣና ይሰነጥቃቸዋል። ሁሉንም ሰንጥቋቸዋል። ምናልባት አንድ ሰው እኔን ሊያጠፋኝ ይችላል እንጂ እኔም ማምናትን ቤተክርስቲያን ግን ሊያጠፋት አይችልም። እግዚአብሔር ሳይፈርድበት አይቀርም። ክርስቲያንን ማጥፋት ይቻላል እንጂ ክርስትናን የሚያጠፋው የለም። እኛ ግን ወይ በኃጢአታችን ወይ በስንፍናችን ልንጠፋ እንችላለን። ስለዚህ ተስፋችን አስተካክለን ቀዝቃዛ ሳንሆን አሁንማ ምን ሁሉ ነገር እኮ ምን ምን የቀረን ነገር አለ እንዲሁ ምን ምኑን እናደርገዋለን አትበሉ። አሁንስ ተስፋ የማን ነው በሉ እስኪ። እግዚአብሔር አይደለም ምን በሉ። አሁን ስታዩት ለሀገራችን ለቤተክርስቲያናችን ሁሉ ነገር ዝም ብሎ ቅጥ ያጣ ነው። ይሄ እንዲያው አንዳንድ እንዲያው ሁሉ አካሉ ደቆ ምኑን ይዤ ላንሳው የሚባል ሸክላ ቃል ታውቃላችሁ? እንደዚያ ማለት ነው። ሁሉ ነገራችን ደቆ እንደው ምኑን ዘን እናንሳው? ኢትዮጵያ ምኗን ዘን የምናነሳት? የቀራት ተስፋ ግን አንዳለ እግዚአብሔር ነው። በሱም አምናለሁ። እግዚአብሔር ኢትዮጵያን አንስቶ እንደሚያሳየን መድኃኔዓለም የቤተክርስቲያንን መከራ አያሳየን። ልባችን በተስፋ ይጠብቅልን።
እሺ ቤተሰብ፣ ለዛሬ ያዘጋጀው ፕሮግራም ይህን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳይረሳ። በሌላ ፕሮግራም ተመልሰን እስከምንገናኝ ቸር ቆዩ። መልካም ቀን።
ሰላምሽ ከፍ ይበል።